ዛሬ በተግባር በርካታ የመንግስት ትምህርት ቤቶች ምግብ እንዲመገቡ የመጀመሪያዋ የትምህርት ቤቶች የምገባ ሀሳብ ጠንሳሽ ናቸው። ላስብበት የተሰኘ መጽሐፍ ከዚህ ቀደም ለአንባቢያን አድርሰዋል። አሁን ደግሞ ሀገር በ1000 ቀን የተሰኘ ትኩረቱን የልጆች አመጋገብ ስርዓት ላይ ያደረገ መጽሐፍ ለንባብ አብቅተዋል። በዚህ መጽሐፍ ዳሰሳ ላይ ተሳታፊ የነበሩት የስነ ምግብ ሳይንስ ባለሙያው ዶክተር ይሁን አየለ ህጻናት ከተጸነሱበት ጊዜ ጀምሮ እስከ 2 ዓመታቸው ድረስ ያለው ጊዜ በአካልም በአእምሯዊ ሁኔታ የሚኖራቸውን እጣ ፈንታ ይወስናል ይላሉ።
በምግብ ሳይንስ "We are what we eat" ይላሉ ፈረንጆች። እኛ የተመገብነው ምግብ ነን፣ እኛ ምግብ ነን። ስለዚህ ስሪታችን ምግብ ነው፣ ጤናችን አመጋገባችን ነው። አእምሯችንም የሰውነታችን አካል ስለሆነ የሚያድገው ምግብ ሲያገኝ ብቻ ነው። አሁን ዛሬ ይሄ ሀገር በ1000 ቀን የሚለው ዋና ትርጉሙ እዚያ ላይ ነው። ማለት ምን ማለት ነው? በ1000 ቀን አንድ ህፃን ከተጸነሰበት ይዞ የሁለተኛ ዓመቱን እስኪ አከብር ድረስ ያሉ ቀናቶች ናቸው። በዚህ ቀናት ላይ፣ በእነዚህ ቀናት ላይ በሰውየው ማንነት ላይ፣ በልጁ ማንነት ላይ በጣም አስገራሚ የሆኑ ለውጦች የሚካሄዱበት ነው። ለምሳሌ በዚህ ወቅት እስከ 80% አንጎሉ ተሰርቶ የሚያልቅ በዚህ ወቅት ነው። ለዚህ ነው ይሄ the first 1000 days በመባል የሚታወቅ ኡኡ የሚባልላቸው። እዚህ ላይ window of opportunity ነው። የወደፊት መጻኢ በጤናው፣ በአካሉ፣ በማህበራዊ ኑሮው፣ የመማር ብቃት ሁሉ የሚወሰነው።
ሌላኛው በመጽሐፉ ዳሰሳ ላይ ምልከታቸውን ያጋሩን በወራቤ ዩኒቨርሲቲ መምህር የሆኑት መሐመድ አወል ሀጎስን በበኩላቸው የልጆች የአመጋገብ ስርዓት ትኩረት መሰጠቱ ሀገርን ለመገንባት ያለው ሚና ከፍተኛ እንደሆነ ተናግረዋል።
ሁሌ ወይዘሮ ሽባባው የሚጽፉትን ጽሁፍ ከህፃናት መብትና ምግብ አመጋገብ ስነስርዓት ኢትዮጵያ ነው የሚያስጨንቃቸውና ይህ መጽሐፍም ስለዛ ነው። የህፃናት አመጋገብና የ nutrition የምንለው ጉዳይ፣ መቀንጨር የምንላቸውን ጉዳዮች በአንድ ሀገር ላይ የሚያሳርፈውን እዳ እንበለው ተጽዕኖ በጣም ከባድ እንደሆነና ኢትዮጵያም አሁን ያለችበትን ችግር እንዲፈታ ከሆነ ይሄ በ1000 ቀን የምንለው ልጆች ከጽንስ እስከሚወለድበት ያለው 2 ዓመት ነው 1000 ቀን የምንለውና የርዕሱም የተወሰደ ነው። እነዚህ 1000 ቀናት ላይ ሀገር መስራት ከቻለች ማደግ ትችላለች፣ መቀየር ትችላለች ነው እና መቀንጨር ነው ዋናውን ለሀገር ውድቀትም የእኛም ችግራችን ብሎ ነው የሚያነሱት መጽሐፋቸው ላይ። ከ1977 ጀምሮ ኢትዮጵያ ውስጥ የነበረውን ሁኔታ ማየት ችለዋል ማለት ነው። ከተወለዱበት ካደጉበት አሜሪካም ሄደውም ሌሎች ሀገሮችን ያዩዋቸው ነገሮች አሉ። ከነዚህ ነገሮች ተነስቶ ነው እንግዲህ ኢትዮጵያ አሁን ካለችበት ችግር መውጣት የምንፈልግ ከሆነ መስራት ያለብን ህፃናት ላይ ነው። ህፃናት ላይ ነው ደግሞ መስራት ያለብን ደግሞ nutrition ላይ ነው። የተመጣጠነ ምግብ ማግኘት እንዲችሉ ልጆች በተለይ በትምህርት ቤቶች ላይ ማለት ነው። ጽሁፋቸው ላይ አንድ የሚያነሱት ነገር አለ። ባዶ የምሳ እቃ ይዞ ወደ ትምህርት ቤት የሚመላለስ ልጅ አለ ማለት ነው። ያ በጣም ውስጣቸው ነክቷቸዋል ማለት ነው። ስለዚህ ያንን ልጆች ወደ ትምህርት ቤት ሲሄዱ የምግብ ችግር፣ የምግብ እጥረት፣ የምግብ ጭንቀት ሊኖርባቸው አይገባም ማለት ነው። መንግስት እንደ ግዴታው ይዞ ልጆች በየትምህርት ቤቱ ምግብ ሊያቀርብላቸው ይገባል። ለካ ኢትዮጵያ እስካሁን የምግብ ሚኒስቴር የሚባል የላትም ማለት ነው። How come ኢትዮጵያ በብዙዎቻችን ዋናው ችግራችን ምግብ ሆኖ እያለ እንዴት የምግብ ሚኒስቴር ሳይኖረን ቀረ? ስለዚህ የእሳቸውም recommendation መጨረሻ ላይ ኢትዮጵያ አሁን ካለችበት ችግር መውጣት ካለባት ይህንን ስራ በዋናነት መስራት የሚችሉ በተማሩ በ professional ሰዎች የሚመራ የምግብ ሚኒስትር ያስፈልገናል ነው recommendation ኣቸው።
መጽሐፉ ለአንባቢያን ቀለል ባለ ቋንቋ በመጻፉ የትኛውም የማህበረሰብ ክፍል አንብቦ ግንዛቤን ሊያገኝበት እንደሚችል አርቲስት ተስፋዬ ማሞና ገጣሚ ታገል ሰይፉ ይገልጻሉ።
ካነበብኳቸው አገሬን በተለይ አሁን የወቅቷን የኢትዮጵያ ችግር በሚመለከት ካነበብኳቸው የልብ ወለድ መጽሐፍት የሀገሬን ችግር እንደዚህ አድርጎ የገለጸ መጽሐፍ አላነበብኩም። በጣም የተለየ መጽሐፍ ነው። ይሄ መጽሐፍ የማንበብ ልማድ ላለው ብቻ ሊያነበው የሚገባ ሳይሆን ለእያንዳንዱ ኢትዮጵያዊ እንደ መድኃኒት እቤቱ አስገብቶ ሊያነበው የሚገባ፣ ከእያንዳንዱ ሰው የዕለት ተዕለት ችግር ጋር ቀጥተኛ ግንኙነት ያለው፣ ማንበብ የማይችል ሰው እንኳ ቢሆን በሰው አስነብቦ የሀገሩ ችግር ምን እንደሆነ አውቆ የራሱንም የቤት ስራ የሚቀበልበት አይነት መጽሐፍ ሆኖ ነው ያገኘሁት።
ሀገር በ1000 ውስጥ የምትጠያቸው ሀሳቦች የሌሉት፣ በጥሩ ሀሳቦች፣ በጉልህ ሀሳቦች፣ በተጠኑ ሀሳቦች የተሞላ በጣም ጥሩ ለሀገር ለትውልድ የሚበጅ፣ በጥናት ላይ የተመሰረተ፣ ብዙ የተለፋበት፣ እንደገና ወደፊትም ብዙ ጥቅም የሚሰጥ ጥሩ መጽሐፍ ነው። መጽሐፉ progressive ነው። ከየኛ ቤት ኢትዮጵያ ብሎ ጀምሮ ከኛ ቤት ኢትዮጵያ በኋላ ወደ ሁለተኛው ክፍል ገብቶ ከሁለተኛ ወደ ሶስተኛ ነው የሚሄደው። ተያያዥነት ነው ያለው። የኛ ቤት ኢትዮጵያ ማለት የደራሲዋን background ይነግርሻል። ደራሲዋ በዚህ ደረጃ ስለ ሀገር ተጨንቃ፣ ስለ ትውልድ ተጨንቃ እዚህ ድረስ እንድትሰራ የመጣችበትን ማህበረሰብ፣ የመጣችበትን ቤት፣ አስተዳደጓን ያሳይሻል።
እሱን ደግሞ ዛሬ ባይነግሩንም፣ መጽሐፍ ውስጥ ባይጻፍም፣ በጂጂ ሙዚቃዎች ውስጥ፣ በጂጂ ሀሳቦች ውስጥ ጥሩ አድርገን እናውቀዋለን።
ሀገር በ1000 ቀን የተሰኘው መጽሐፍ የእኛ ቤት ኢትዮጵያ፣ የሰቆጣ ዲክላሬሽን እና ከባንዲራው በታች በሚሉ ሶስት ክፍሎች ተዘጋጅቶ ቀርቧል።
ሀገር በ1000 ቀን ባሳለፍነው ሳምንት በድምቀት የተመረቀ መጽሐፍ ነው። መጽሐፍ ምረቃ ብቻ አይደለም። በነገራችን ላይ የመጽሐፉ ይዘት በራሱ ሀገርን ሊገነባ የሚችል፣ ትውልድን ሊያንጽ የሚችል ሰፊ ጉዳዮች የተዳሰሱበትም መጽሐፍ ጭምር ነው። እኛ ደግሞ ደራሲዋንም እዚሁ ጸሐፊዋን በአካል አግኝተናት ቆይታ ልናደርግ ነው።
ቆይታችን የሚቀጥል ይሆናል ማለት ነው። ምናልባት አስቀድመን ብናነሳው የወደድነው ጉዳይ በተለይ ደግሞ ይሄ እንደው ይሄ ሀገር በ1000 ቀን የሚለው መጽሐፍ እንደው መነሻ ታሪክ ይኖረው ይሆን ወይ የሚለውን አስቀድመን እናንሳ።
አዎ፣ የመጽሐፉ ጸሐፊ ፍሬዓለም ሽባባው እዚህ ስቱዲያችን ነው የሚገኙትና ከእሳቸው ጋር ነው ቆይታ የምናደርገው። እንግዲህ ያው ቀደም ሲል ባልደረባ የሚያነሳው ጥያቄ አለ። ርዕሱም ለየት ያለ ነው አይደል? ሀገር በ1000 ቀን በ2 ዓመት ውስጥ እንደማለት ነው።
አዎ፣ 1000 ቀን ሰው ተጸንሶ እስከ 2 ዓመት ባለው ጊዜ ውስጥ 1000 ቀን የሚታወቅ term ነው በስነ ምግብ፣ አዎ፣ በልጆች አስተዳደግ ውስጥ። አዎ።
ምንድን ነው ግን መነሻ ሀሳቡ?
መነሻ ሀሳቡ ያው አገራችን እንግዲህ እንደሚታወቀው ብዙ challenge ኦችን እየተጋፈጠች ነው እዚህ የደረሰችው። የሰው ልጆች የሚሰሩት ጥሩ ነገርም የሚሰሩት መጥፎ ነገርም የሚገነባ ነገር ስለሆነ ከልጅነት ያንን አጀንዳ ለሚመለከታቸው ለማህበረሰቡ፣ ለትምህርት ቤቶች፣ ውሳኔ ሰጪዎች፣ አጠቃላይ ልጅ አሳዳጊዎችም አጀንዳ ለመስጠት ታስቦ የተጻፈ ነው። የሰው ልጅ የሚሆነው ገና በልጅነቱ ጀምሮ invest የሚደረግበትን ነው እና እነዚህ ደግሞ ያላወቅናቸው ነገሮች ደግሞ ሀገራችንን ዋጋ እያስከፍሉ ነው። አሁንም የመጀመሪያው 1000 ቀን magical የሚባል ነው በሳይንሱ። Magical የሚባለው የሰው ልጅ 80% የአንጎሉ እድገት የሚጠናቀቀው በመጀመሪያዎቹ 1000 ቀናት ውስጥ ነው። እናታቸው ማህፀን ውስጥ እያሉ ሰዎች ከዛ ደግሞ ተወልደው እስከ 2 ዓመት ድረስ ውስጥ ባለው 80% የአንጎላቸው እድገት ይጠናቀቃል። የአንጎል እድገት ምን ይፈልጋል ሲባል ፕሮቲን ይፈልጋል። የተለያዩ ንጥረ ነገሮችን በምግብ አማካኝነት እናትየዋ የምትወስደው ምግብ አንጎላቸውን ይሰራል ነው። ይሄ ካልሆነ ምን ይሆናል? በ1000ው ቀን ውስጥ የተጎዳን አንጎል እንደገና ሌላ 20% ትቀር የለ፣ 20%ቷ ደግሞ አሁን አዳዲስ የሚወጡ ሪፖርቶች የሚሉት እስከ 19 ዓመታቸው ልጆች ባሉበት እድሜ ውስጥ የተመጣጠነ ምግብ ካገኙ ያችን 20% ማስቀረት እንችላለን ነው። ስለዚህ በ1000ው ቀን ላይ ያልሰራነው ስራ ትግሉን እንድንሸነፍ ያደርገናል። የሚሰሩ ሰዎችን የማውጣት ትግል ማለት ነው። እንግዲህ ሰዎች የሚሰሩ ናቸው። የሚሰሩት በቤት ውስጥ፣ በትምህርት ቤት ውስጥና በማህበረሰብ ውስጥ ነው። በቤት ውስጥ ያለውን ትግል ከተሸነፍን፣ በእናትየዋ ሆድ ውስጥ ያለውን ትግል ከተሸነፍን፣ ይቅርታ፣ በእናትየዋ ሆድ ውስጥ ያለውን ትግል ከተሸነፍን ሁለተኛው መስኮት window of hope ነው የሚሉት ያቺ 20%ቷን ደግሞ እስከ 19 ዓመት ድረስ ነው። እንግዲህ ምግብ ብቻውን ይህን ያህል በሰው ልጆች አንጎል ላይ ተጽዕኖ ከፈጠረ ሌሎችስ የማናቃቸው ነገሮች ልጆችን ስናስተምር ስናሰለጥን የት ላይ ነው ትግሉ የምንሸነፈው? የሰው ልጆች ማሳደግ ላይ ማለት ነው። እና ይህን አጀንዳ ለሚመለከታቸው ሰዎች ለማስተላለፍ የተጻፈ መጽሐፍ ነው። መነሻው ይሄ ነው።
በጣም ደስ ይላል። ስለዚህ እንደ ሀገርም በተለይ ምርትና ምርታማነትን በማሳደግ ረገድ ህጻናት ላይ መስራት ትልቅ አስተዋጽኦ ይኖረዋል ተብሎ ይታመናል።
ትልቅ ነው። አሁን ብዙ ሰው ይጨነቃል። በተለይ አሁን ሰሞኑን የገንዘብ ዋጋ ወረደ ምናምን ተብሎ devaluation፣ ሰው ላይ የምናውለው ሀብት devaluate አያደርግም። ህጻናት ላይ ሀገራት በሙሉ በብዙ ችግር ውስጥ ሲናጡ ቆይተው በሲቪል ጦርነት በተለያዩ የማያመርቱ ሰዎችን ምግብ ብቻ consume የሚያደርጉ ለመኖር ብዙ ነገር ይፈልጋል። ሰው ሲያድግ ግን መልሶ return የማያደርግ የሰው ኃይል ካለ ኪሳራው በጣም ከባድ ነው። ይሄ ኪሳራ እንዳይሆን ህጻናት ላይ የመጀመሪያዎቹ 1000 ቀናት ከዛ ደግሞ እስከ 19 ዓመት ባሉት ቀናቶች ላይ የምግብ access እንዲኖራቸው በፖሊሲ የተደገፈ የማሰልጠኛ ፕሮግራሞች፣ አሳዳጊዎች support እንዲያገኙ፣ አስተማሪዎች ማለት educators ልጆችን የሚያስተምሩት። እንደውም አሁን እኮ ብዙዎቹ ተመራማሪዎች የሚሉት በቃ በትንሽነት እድሜ ያልተሰራ ስራ ነው አሁን ዓለምንም ዋጋ እያስከፈለ ያለው ነው የሚሉት። በጣም ትልልቅ ዓለም ላይ ትልልቅ ቀውሶችን፣ ቀውስ የሚባለውን ትልልቅ ትልልቅ የሚባሉትን ዓለም ላይ በታሪክ የተጻፉትን ያካሄዱት ሰዎች ልጅነታቸው ተጠንቷል።
ሲጠና በልጅነት ላይ የደረሰ ስብራት ነው በኋላም ሊጠገን የማይችለው። እና መጽሐፌ ላይ የእውቁን የአሜሪካ social reformer ፍሬድሪክ ዳግለስ quote አድርጌያለሁኝ። "It's easier to build strong children than repair broken men." እና እሱ broken men የተሰበሩ ሰዎች ነው የሚላቸው፣ ትልልቅ ሰዎች በልጅነታቸው invest ያልተደረገባቸውን ሰዎች። ስለዚህ ለአንድ ሀገር አዋጭ የሚሆነው ህጻናት ላይ ሙሉ resource ትኩረቱን ወደዛ አድርጎ የ15፣ የ20 ዓመት፣ የ30 ዓመት ስራ ቢሰራ በጣም አዋጪ የሆነ ኢንቨስትመንት ነው። ሰው ላይ invest የተደረገ ሀብት devaluate አያደርግም፣ ዋጋው አይቀንስም፣ ግን ትርፋማ ነው። ልጆች ትርፋማ ይሆኑልናል፣ ሰርተው ውጤታማ የሚሆኑ፣ መረጃ process የሚያደርጉ። እንግዲህ ይሄ በዚህ በመቀንጨር ምክንያት የሚመጣውን ችግር አንዳንድ ሰዎች ሲተነትኑት እጅግ በጣም አስደንጋጭ ነውና የሰው ልጅ የ cognitive እንትኑ brain part ኡ ሲጎዳ፣ የሚያሰላበት፣ information process የሚያደርግበት፣ ነገሮችን አቀናብሮ ወደ መፍትሄ የሚያመጣበት የአንጎሉ ክፍል ሲጎዳ ምን ይሆናል ነው እንግዲህ የሚሆነው። አንደኛ ሰርቶ መኖር አይችልም፣ መማር አይችልም፣ ይደክመዋል፣ ረዥም ሰዓት መስራት አይችልም። በተለይ ደግሞ እውቀት process ማድረግ አይችልም። እና እንደዚህ አይነት አንጎል ሰው ይዞ ወይም አእምሮ ይዞ የት ይደርሳል ነው? የትም አይደርስም። ስለዚህ ከድህነት አዙሪት ቀለበት የመውጣት እድሉ በጣም ዝቅተኛ ነው። ስለዚህ ይሄንን በብዛት እያየ ነው አይደለም ወይ አሁን ሀገራችን? ስለዚህ ምክንያቶቹ እነዚህ ሊሆኑ ይችሉ ሆን ወይ? እና ደግሞ ብዙ ጊዜ እንደዚህ አይነት ሰው reasonable ሆኖ ምክንያታዊ ሆኖ የሚያሰላስልበት የአእምሮ ክፍል ከተጎዳ ስሜት ሊያይል ይችላል። ስሜታዊ ሊሆን ይችላል። ሰው ጤናዊ እክል ይገጥመዋል። ጤነኛ አይሆንም፣ ጠንካራ አይሆንም physically ም። ስለዚህ እነዚህ ነገሮች ምን ያህል ጎድተውን ይሆናል የሚል ሀሳብ ስለነበረኝና ብዙ initiative ኦችንም ኢትዮጵያ ውስጥ እንዲጀመሩ ብዙ ጥረትም አድርጌ ስለነበረ ላለፉት 16 ዓመታት እንደዚህ እና እነዛ ደግሞ አሁን እየተሰሩ ነው። ልጆች የትምህርት ቤት ምገባ የአዲስ አበባ ከተማ አስተዳደር fully ተግባራዊ አድርጎ ብዙ ልጆች ምግብ እያገኙ ነው። ልጆቻችን እዛ ላይ እየተሰሩ ነው። የሰቆጣ declaration የመጀመሪያዎቹን 1000 ቀናት የሚሰራ ጽህፈት ቤት ነው። ነገር ግን አሁን ራሱ በበቂ ሁኔታ እየሰራ ነው ወይ? ከዚህ የበለጠ ትኩረት ይፈልጋል ለማለት ነው። ወደዛ ይህንን አጀንዳ የመነጋገሪያ ርዕስ እንዲሆን፣ የፖሊሲ አውጪዎቻችን በደንብ እንደገና እንዲያጤኑት፣ በ full capacity ያችን እየሰራ ነው ወይ? በአዲስ አበባ ከተማ ውስጥ ብቻ አይደለም ልጆች የሚወለዱት፣ ሁሉም የሀገራችን ክልል ውስጥ የሚወለዱ ህጻናት አሉና ክልሎችስ ምን እየሰሩ ነው አሁን ህጻናት ላይ? እዚህ ላይ ያላወቅናቸው እውቀቶችስ ምን አይነት ዋጋ እያስከፈሉ ሊሄዱ ይችላሉ የሚለው ነው። ቅድም እንዳልኩት ሰዎች ሶስት ቦታ ላይ ነው የሚሰሩት፣ ቤት ውስጥ፣ ትምህርት ቤት ውስጥና ማህበረሰብ ውስጥ ነው። ይሄ እነዚህ ሶስቱ አካላት ተቀናጅተው የሚሰሩት ነገር ነው። እነሱ ያላወቁት እውቀት ሀገራችንን ዋጋ ያስከፍላል። አንድ ልጅ ሲወለድ ለሀገር ሀብት ነው እና የሚወለዱበትን መንገድ፣ የእናትየዋን እውቀት፣ ከዛ ደግሞ የሚያድጉበትን environment safety ው፣ ከዛ ደግሞ ትምህርት ቤት ውስጥ የሚሰጠው ስልጠና consistency ያለው ወይ? ስለ ሀገር ጉዳይ ለምሳሌ ቤት ውስጥ የሚባለው፣ ትምህርት ቤት ውስጥ የሚባለውና ማህበረሰቡ የሚለው ነገር ይጋጫል ወይ? ልጆቹን confuse ያደርጋል እንደዚህ አይነት ነገሮች። እና በመስማማት የወደፊቱን ትውልድ ለመታደግ የሚፈልጉ አካላት ተስማምተው የሚሰሩ ስራ ነው ይሄ። እና ይሄንን ለማሳሰብ እና አጀንዳ እንዲሆን እንደገና በአጽንኦት ለመምከርና ለመንግስትም የተሰጠ recommendation አለ በመጽሐፉ መጨረሻ ላይ፣ እሱ ላይ መክረን በደንብ ስራውን ወገባችን ታጥቀን እንድንሰራው ለማሳሰብ የተጻፈ ነው።
አዎ፣ በተለያዩ ስራዎች ይታወቃሉ። እርስዎ ከስራዎቹ መካከል በተለይ ይሄ ሰቆጣ Declaration የሚባለው initiative ይነሳል እና ቀደም ሲልም ሲያነሱት ነበር። እንደው ምንድን ነው፣ ምን አይነት ስራዎችስ ናቸው የተሰሩት የሚለውን እሱ ላይ ንገሩን።
እሱ በቃ ኢትዮጵያ ለሰው ልጆች development ወስና እየሰራችው ካለው ትልቁ ስራ በትልቅ ደረጃ የሚጠቀስ ነው። ዓለም አቀፍ ማህበረሰቡም በጣም endorse ያደረገውና support የሚያደርገን ፕሮግራም ነው። በጤና ጥበቃ ስር ነው ያለው። ትልቅ ስራ ሰርቷል። ሰቆጣ Declaration ከተቋቋመ በኋላ ብዙ ትግል ቢኖርበትም ራሱን የቻለ ግን ለውጥ አምጥቷል። እኔ ይሄንን declaration concept note ኡን ለመንግስት ሳቀርብ food insecurity እና malnutrition በጣም high ነበር። እንዲያውም ወደ 52% የሀገራችን አጠቃላይ national data በጣም አስደንጋጭ ነበረ ያኔ። እንደውም አንዳንድ ክልሎች የሰሜኑ የሀገራችን ክፍል በተደጋጋሚ ድርቅ የሚያጠቃው ደግሞ ከዛም ከፍ ይል ነበረ ቁጥሩ።
እንግዲህ እሱ ከታወጀ በኋላ ኢትዮጵያ አዋጅ ነው ያወጣችው፣ በ2030 የህጻናትን የምግብ ጉዳት ዜሮ አደርጋለሁ ነው። ይሄ በጣም ትልቅ የ nutrition declaration፣ ብቸኛ በዓለም ላይ ሌላ የ nutrition declaration የለም። የሚታወቀውም የኢትዮጵያ ነው። የኢትዮጵያ የ nutrition declaration በጣም በምሳሌነት በመጨረሻው የአፍሪካ ህብረት ስብሰባ ላይም በምሳሌነት ሲጠቀስ ነበር። በጣም ደስተኛ ነበርኩ እሱን ስሰማ ራሱ። ለውጥ መጥቷል። አሁን ወደ 38 39% ነው መቀንጨር። ግን በተፈጠሩ ይሄ አሁን በቅርብ በሀገራችን ያስተናገድናቸው ችግሮች ግን መጠኑን እንደገና ከፍ ሊያደርገው ይችላል። ምክንያቱም በዚህ መካከል ልጆች እየተወለዱ ነው፣ ልጆች እያደጉ ነው። ስለዚህ እሱ ትኩረት ይፈልጋል። አሁንም ይሄ መስሪያ ቤት በጤና ጥበቃ ስር መሆኑ ጥሩ ሆኖ፣ ጅምሩ ጥሩ ሆኖ ግን ከዚህ የበለጠ ትኩረት ይፈልጋል ብዬ አስባለሁ። መስሪያ ቤቱ ራሱ ምግብ በሁለት መልኩ ነው እንግዲህ ምግብ ላይ ያለ እውቀት አገር ላይ matter ያደርጋል። ምግብ ማጣትም ትልቅ ችግር ነው። ምግብ ደግሞ በጣም ሲበዛም ትልቅ ችግር ነው። ሲበዛ ስል አጠቃቀሙን ካላወቅንበት ነው። ምግብ መብዛት አለበት፣ መትረፍረፍ አለበት፣ ውድ መሆን የለበትም፣ accessible መሆን አለበት። ይችን ሂሳብ ለመስራት ማን ነው ኃላፊነቱን ወስዶ ይሄን የሚሰራው? እና እንደዚህ አይነት ጥያቄዎችን አነሳለሁ መጽሐፍ ውስጥ። የኢትዮጵያ መንግስት ትልልቅ initiative ኦችን ወስዷል። የወሰዳቸው initiative ኦች በምግብ ጋር በተያያዘ school feeding ኡን ማስቀጠል፣ ሌሎችም የሌማት ትሩፋት፣ ሌሎችም በቤት የተትረፈረፈ ምግብ እንዲኖር፣ እነዚህ initiative ኦች በጣም ትርጉማቸው ትልቅ ነው። በጣም በደንብ ከተሰራባቸው ማለት ነው። የሰው አእምሮ ልማት ላይ የሚያመጡት ተጽዕኖ በጣም ትልቅ ነው። ሰቆጣ declaration ራሱን የቻለ ትልቅ መስሪያ ቤት መሆን ይኖርበታል ወደፊት፣ ማለት የ nutrition ሚኒስቴር ኢትዮጵያ ያስፈልጋታል የሚል recommendation ጽፌያለሁ። ህጻናትና nutrition ላይ የሚሰራ ራሱን የቻለ ባለቤት ከሌለው፣ ሁልጊዜም ከሌላ ስራ ጋር ተደርቦ የሚመጣ ሪፖርት ከሆነ የምንጠይቃቸው ጥያቄውም የምናገኛቸው መልሶችም ትንሽ እንትን ሊሆኑ ይችላሉ። ምክንያቱም ችግሩ ትልቅ ነው እና ደግሞ ለሀገራችን እድገት ወሳኝ ነው። ወደፊት የምንፈልጋትን ኢትዮጵያ የሚጠብቁልን የሚሰሩልን ልጆች አሁን ዛሬ ነው የምንገነባቸውና ነገን የምንሰራው ዛሬ ነው ከሚል በጣም ጽኑ ሀሳብ የተነሳ መጽሐፍ ነው ይሄ።
ስለ ህጻናት አመጋገብ ስናነሳ ሁሌ ወደ አይምሮዬ አንድ ባለሙያ የተናገረችው ነገር ይመጣል። ሰው የ40 ቀን እድሌ ነው ብሎ ሳይሆን መናገር ያለበት የ1000 ቀን እድሌ ነው ማለት ነው ያለበት። ምክንያቱም የመጀመሪያዎቹ የ1000 ቀናት ውጤት ነው ነጋችንን ሊወስን የሚችለው የሚል ነገር ተናግራ ሁሌ ወደ አይምሮዬ ይመጣል እና ምን ያህል ከባድ እንደሆነ 1000 ቀናት እንደ ቀላል የምናያቸው አይደለም።
Serious ነው፣ Serious ነው።
በጣም ትልቅ ነገር ነው።
ይህን መጽሐፍ ያነበቡ ሰዎች ሁሉ በፊት እንደዚህ አልነበረም understand የምናደርገው ይላሉ። እኔ more artistic አድርጌ ነው ያቀረብኩት። ሰው ይሄ ችክ ያለ ሳይንስ ወይም technical እንዳይሆንባቸው በ art የታጀበ ግን ትልቅ እውነታ ነው የቀረበውና የመጀመሪያው የተሰማን አሉ በብዙ በዙሪያችን ያስቀየሙንን የጎዱንን ሰዎች ይቅርታ አደረግንላቸው ነው ያሉ። የመጀመሪያው እሱ ነው። ለካ እነዚህ ሰዎች ተጎድተው ነው በልጅነታቸው፣ ወደው አይደለም የሚል ነው። አሁን ምናልባት እንደሱ አይነት effect በመኖሩ ደስ ብሎኛል። ሰዎች ብዙ ጊዜ በልጅነታቸው የተጎዱ ሰዎች አድገው ሰው ይጎዳሉ። በልጅነታቸው የተገፉ ሰዎች አድገው ሰው ይገፋሉ። በልጅነታቸው ፍቅር ያላገኙ ሰዎች አድገው ፍቅር መስጠት አይችሉም። በልጅነት ምግብ ያላገኙ ልጆች አንጎላቸው መረጃ process አድርጎ ተምሮ ራሳቸውን መጀመሪያ ራሳቸውን የሚያኖር አቅም ላይኖራቸው ይችላል። ሰዎች አቅም የላቸውም ተብለው ሊሰደቡ ሊገፉ አይገባም። Understand መደረግ አለባቸው። እድገታቸውን understand ስናደርግ ይቅርታ እናደርግላቸዋለን። ምክንያቱም የነሱ ሙሉ በሙሉ የነሱ ጥፋት አይደለም። እነሱ በማያውቁት ሁኔታ ነው እነዚህ ጉዳቶች የሚደርሱት። በተለይ ህጻናት ላይ ነው የማወራው እኔ አሁን ትልቁ ሰው ላይ፣ ህጻናት ላይ የደረሰ ጉዳት በጣም በጣም አገርን ዋጋ ያስከፍላል። አሁንም ውጤቱን እያየነው ነው። ዓለምም ውጤቱን እያየችው ነው። ዓለም ህጻናትን ጥሎ መሄድ የጀመረው ቆይቷል። በፊት ትኩረት ነበረ። ያደጉት ሀገሮች ለምሳሌ እነ ፊንላንድን እድገት ታሪክ ስናይ እነሱም ሲናገሩ ነው፣ የሲቪል ጦርነት አስቸግሮን እርስ በርስ ተጨራርሰን በቃ ማንም ሰው የማይኖርበት ሀገር ካደረግነው በኋላ ተሰባስበን ይሄ ነገር ጉዳቱን በቃ ልንመልሰው አልቻልንም፣ ስለዚህ ልጆቻችንን በስርዓት እናሳድግ ብለን መምከር ስንጀምርና አጸደ ህጻናቶቻችን ላይ ትኩረት ስናደርግ ነው ፊንላንድ የተቀየረችው እያሉ ዛሬ ይናገራሉ። ስለዚህ አገር የሚሰራው ብዙ ጊዜ ፓርላማ ውስጥ እንደዚህ ነው የሚመስለው። ፓርላማ ያንን process ያደርግልናል እንጂ አገር የሚሰራው አጸደ ህጻናት ውስጥ ነው። አገር የሚሰራው ቤት ውስጥ ነው። ገና ትንንሾች እያሉ ያቺ እድሜ ካመለጠችን ግን consequence ኡ በጣም ውጤቱ ከባድ ይሆናል።
ብዙ ጊዜ ላናስተካክለውም እንችላለን ነው እኔ ስጋቴን በግልጽ አስቀምጫለሁ። እዛ ላይ
ሳይቃጠል በቅጠል እንደሚባለው ማለት ነው።
ልጅ እያሉ አዎ። ለምሳሌ አሁን ሀገራችን እንግዲህ ከይቅርታ ጋር ወንድ ልጆች ላይ ያለን አስተዳደግ በኃይል እንተቻለን እኛ፣ አንተን አይመለከትም። ወንድ ልጆቻችንን በስርዓት እያሳደግን ነው የሚል ጥያቄ ባለፈው እዚህም ውይይት ነበረና አንስቼዋለሁ። ይሄ ትልቅ issue ነው በነገራችን ላይ። እና ማን ነው ተጠያቂው? ወንድ ልጆች ኃላፊነት ካልወሰዱ፣ ቤተሰብ ላይ provider መሆናቸውን ረስተው በጣም እንደው እንደ እንትን ሲሆኑ፣ እንደገና abusive ሲሆኑ፣ ኃይል ሲጠቀሙ፣ ቤተሰብ ሲጎዱ ማን ነው ተጠያቂው ስንል ወደ እናቶች፣ በእርግጥ እናቶች ሁሉን ነገር እናቶች ላይ ማስቀመጥ አይቻልም። ግን ትንንሾች እያሉ እናቶች ቢያውቁ ኖሮ ያኔ ነው shape የሚደረጉት። አባቶች ቢያውቁ ኖሮ፣ አባቶች ራሳቸው ምሳሌ ቢኖራቸው ኖሮ፣ እንግዲህ cycle ነው ይሄ። አባቶችም በእንደዛ አይነት አባት ካደጉ፣ እናቶችም እንደዛ ከሆነ አሁን ይሄ culture ምን ያህል ጠቅሞናል፣ ምን ያህል ጎድቶናል፣ ለ community ው conversation ነው የምተወው። ግን እኔ ወንድ ልጆችን በስርዓት ማሳደግ አለብን ከሚሉት ውስጥ ነኝ እንጂ የሴቶችን ጉዳት እየወጣሁ ሴቶች እየተጨቆኑ ነው፣ ህጻናት እያሉ እንዴት ነው ያደጉት እነዚህ ልጆች? ማን አሳያቸው መንገዱን? እነዚህ ጥያቄዎች ሁሌ በአእምሮ ይመጣሉና ትልቅ ቅድም ሳይቃጠል በቅጠል ስትይ ነው እሱ ልጆች እያሉ የምንሰራውን ስራ ስላልሰራን የሚመጡ ነገሮች እጅግ በጣም ብዙ ናቸው። የማህበረሰብ culture shape የሚደረገው ገና በልጅነት ነው። እንዳልኩት ቅድም ሶስት ቦታ ላይ ጥንቃቄ ይፈልጋሉ ልጆች፣ ቤት ውስጥ፣ ትምህርት ቤት ውስጥና ማህበረሰብ ውስጥ።
አዎ፣ አንዳንድ ጊዜ ባህላችንም ከእውቀት ጋር ተያይዞም ያሉብን ክፍተቶች ለምግብ የምንሰጠው ቦታ ላይ ተጽዕኖ ያደረጉ ይመስለኛል። ምናልባትም እጃችን ላይ ያለውን ነገር እንደማይጠቅም የመቁጠርና ምግብ ሲባል ወደ አይምሯችን የሚመጣው የሆነ አይነት ምግብን ብቻ ማስቀመጥ ይሆናል። ስለዚህ አንዳንዴ የአመጋገብ ስርዓታችንም የተዛባ ይሆናልና እሱ ላይም የግንዛቤ ማስጨበጫ ስራዎች መሰራት እንዳለባቸው
እሱ ነው አሁን። አዎ፣ በእሱ ነው እኮ የምናስተካክለው እንጂ አሁን ለስንቱ ሰው ምግብ መስጠት ይቻላል? ከባድ እኮ ነው። ግን ምግቡ እያለም አይመገቡትም፣ ልጆቹም አይመገቡትም፣ እናትየዋም አትመገበውም። ለምን? እውቀት የለም። ይቺ ትንሽ ግራም ምግብ ነች እኮ magical ኡን ለውጥ የምታመጣው። ግራሟ ትንሽ ነች። ልጅ እያሉ ትንሽ ነው የሚፈልጉት፣ ሲያድጉ ግን ብዙ ምግብ ነው የሚፈልጉት። ግን produce የሚያደርጉት በልጅነት በበሉት ምግብ ነው እንጂ አድገው አሁን በየስጋ ቤቱ ምናምን ስንዞር አያለው እንትኑን ወንበሩን የሚያጨናንቁት እንዲያውም ጎረምሶች ናቸው፣ ትልልቅ ሰዎች፣ ጎልማሳዎች። እዛ ውስጥ ነፍሰ ጡር ሴት እኔ ብዙ አይቼ አላቅም፣ ህጻናት አይቼ አላቅም። እና ከዚህ በኋላ አይናችን እንዲከፈት ነው እና የነፍሰ ጡር ሴቶች ሬስቶራንት እንክፈት እያሉ እየተንቀሳቀሱ ያሉ ሰዎች አሉ። ከዚህ መጽሐፍ በኋላ እንትን ነው ይሄ ካለማወቅ የተሰራ ስራ ነው። አለማወቅ እንዴት እኔ በጣም በህይወቴ ውስጥ የምፈራው ነገር ሳናውቅ የምናጠፋው ነገር ያስፈራኛል። መቼም ሰው አውቆ ካጠፋ አውቆ ነው፣ ወስኖ ነው። ሰው ሳያውቅ ግን የሚወስናቸው ውሳኔዎች ሳናውቅ ብዙ ነገር ጉዳት ደርሷል። ግን አሁን ምናልባት ከኔ የተሻለ እውቀት ያላቸው ሰዎች አሉ በዚህ ጉዳይ ላይ፣ እነሱም የ conversation ኑ አካል እንዲሆኑ፣ ምሁራን፣ ተመራማሪዎች ትኩረት እንዲያደርጉበት፣ ተቋማት፣ የሚመለከታቸው ሰዎች ሁሉ ይሄን ይዘውት አጀንዳ ሆኖ እንዲቀጥል ነው።
በጣም ሰፊ ቆይታን አድርገናል። ደስ የሚሉ ሀሳቦችን ነው እየተጋራን ያለ ነው። ሰዓት ቢኖረንና ደግሞ ሙሉ ቀን ብናወራ ራሱ የሚሰለች ቆይታ አይደለም እያደረግን ያለ ነው። በጣም ጠቃሚ፣ እንደ ማህበረሰብም እንደ ሀገርም ብዙ ልናተርፍበት የሚገባ ትልቅ ሀሳብ ነው በመጽሐፉም የተነሳውና ከመጽሐፉ እንግዲህ በሻይ ማንኪያ ወሰድ አድርገን አውርተናል። እናመሰግናለን። ፍሬዓለም ሽባባው፣ መልካም ቀን።
መልካም ቀን።
እኔም በጣም አመሰግናለሁ።